በአማራ ክልል ከተሞች ሰልፍ የወጣው ህዝብ ለሰላም ጥሪ ብቻ ከጎዳና የዋለ አልነበረም። ይልቁን የትግል መሰረታዊያን፣ የፖለቲካ ላባውያን፣ የፖለቲካ ጥያቄ ነባራዊነት፣ የማህበራዊ ውል ወግና ስርዓት እንዴት ባለ ቅጥ እንደሚከወን ዘመን ዋጅቶ በትዕምርት ለማሳየት ነበር።
ማህበረሰቡ እንዳጠቃላይ የሰላማዊ ሰልፍ ማድረጉ እንድምታው ሰላምን እንሻለን፣ ያሉብንን ልዩነቶች ከጦርነት ይልቅ በሰላማዊ መንገድ ብትፈቱት እኛንም ሰላም ብትሰጡን የሚል ጩኸት ያለበት፣ እንደዛ ባይሉ እንኳ space ኡን ስላጡት እንጂ እያንዳንዱ ማህበረሰብ እያንዳንዱ ቤት ውስጥ ብንገባ ይሄ ድምጽ ያለ ይመስለኛል።
ማህበረሰቡ ወጥቶ በራሱ ሰላምን እንፈልጋለን፣ ሰላም ይምጣልን የሚሉ ጠንካራ መልእክቶች መተላለፋቸው ይሄ ባለድርሻ አካላትን ወይም በጉዳዩ ላይ የሚመለከታቸውን ቆም ብለው እንዲያስቡ፣ ዞሮ ዞሮ የጥያቄዎች የፖለቲካም፣ የማህበራዊም፣ የኢኮኖሚያዊም ሌሎችም ጥያቄዎች ካሉ እነዛ ጥያቄዎች መልስ የሚያገኙት ሰላም ሲመጣ ነው።
የግሪኩ ፈላስፋ አርስቶትል እንደሚለው ሰው በተፈጥሮ ፖለቲካዊ እንስሳ ነው። ይህም የሰው ልጅ የንግግርና የሞራል ኃይል ያለው ማህበራዊ ፍጡር ነው ከሚለው እምነቱ የመነጨ ነው። ይህ ማህበራዊ ፍጡር ታዲያ በስርዓት ተበጃጅቶ የቀናውን መስመር ሲይዝ ለድንቅነቱ አቻ የሌለውን ያህል ከህግና ፍትህ ሲነጠል የአማራ ክልልን ህዝብ አስመርሮ ከጎዳና ያስወጣ እውነትም ይኸው ነው። ከመልካም አርበኝነት የራቀ፣ ከሀቅ ፖለቲከኝነት የተጠበቀ፣ ከህዝብ እሴት ያልታረቀ፣ ደግሞም ከህግ ያፈነገጠ የራስ ባለጋራ።
ለሆነ ማህበረሰብ ታገላለሁ የሚል አካል ካለ የመጀመሪያው የዛን ማህበረሰብ ጥቅም ማስከበር ነው። ስለዚህ ያ ማህበረሰብ ወጥቶ መግባት የሚቸገር ከሆነ፣ በንብረቱ ማዘዝ ካልቻለ፣ የተለያዩ ጫናዎች የሚደርሱበት ከሆነ ምኑ ነው ለማህበረሰብ ታገልኩ የሚባለው?
በግጭት ውስጥ አንድ ግጭት ሌላን ግጭት ሌላ ግጭት እያመቻቸን ነው እንጂ የሚሄደው ልንፈታ የምንችልበትን ማብቂያ እንዲኖረው የሚያደርግ አይደለም። ስለዚህ ማብቂያ የሚያደርግልን ንግግር ነው፣ ምክክር ነው፣ ልዩነቶቻችንን በአግባቡ ለመፍታት መዘጋጀት ነው።
የአማራ ክልል ህዝብ ትምህርታዊ የሰላም ጥሪ ዘመንን ከመዋጀት በተቃርኖ ለሆኑት ጉድጓድ ምሶ፣ ለምሽግ ጥሻ ጥሶ፣ ለሽሽት ዝናር ታጥቆ ለሞት የሸፈተን እንቅልፍ የሚያስተኛ አልነበረም። ዳሩ ግን አውቆ የተኛ እንዲሉ ሰሚ ጆሮ ርቋል። ህፃናት ከትምህርት ቤት፣ ሰራተኛው ከመስሪያ ቤት፣ አራሹ ከማሳው፣ መንገደኛው ከመዳረሻው ሊያስቀር ይፍጨረጨር ቀጥሏል።
ትምህርት ቤቶች ልጆች መሄድ ካልቻሉ፣ አስተማሪዎች እንግዲህ አስተማሪ ብዙ ችግር እየደረሰባቸው እንደሆኑ እያየን ነው። የመንግስት ሰራተኞች ያው የህዝብ አገልጋይ ስራ ነው። ሌላ ጉዳይ ካለ ባለው የህግ አግባብ መጠየቅ ይቻላል። ከዛ ውጭ ግን የሚደረጉት ስራ እንዳይሰራ ማስተጓጎሉ፣ እነዚህ ነገሮች ከዲሞክራሲ ባህልም አሁን ሰላምን ከማጽናትም ሰብአዊ መብት እንዲከበር ከማድረግም አንጻር መሰናክል ቢሆኑ እንጂ ለህዝቡም የሚጠቅሙ አይደሉም። ሌሎቹም በዚህ ሂደት ለሚሳተፉትም የሚጠቅሙ ናቸው ብዬ አላስብም።
የአማራ ክልል ህዝብ ስለ ሰላም ብሎ ከሰልፉ መካከል ከፍ አድርጎ ያስመለከተው አምሳለ ርግብ የቀደመውን የመንግስት የሰላም ጥሪ የሚያጸና ነው። ህዝቡ እንዳለው ለሰላም አይረፍድም፣ ለመወያየት ሀገር አታንስም፣ ለዲሞክራሲም የፖለቲካ ምህዳሩ አይጠብም። እናም የተዘረጉ የሰላም ክንዶች የታጠፉ ቃታ አሳቢዎች እንዳይሆኑ እድሉን መጠቀም አንድም ለክልሉ ህዝብ የሰላም ጥያቄ ምላሽ መስጠት፣ ሁለትም ለሀገር ሰላም ድርሻ ማዋጣት ነው።
ይሄን ድምፁን መስማት ያስፈልጋል። ዞሮ ትግልም እየተደረገ ያለው ለማህበረሰብ ከሆነ ማህበረሰቡ ደግሞ ያን ነገር ከተቃወመው መተው ነው። ከዛ ደግሞ ወደ ንግግር መግባት ነው። ጭቆናዎቹ ማንፈልጋቸው ነገሮች ተከስተው ከሆነ ወይም ደግሞ የምንፈልጋቸው ነገሮች አልተሳኩ ከሆነ በንግግር ማምጣት ይኖርብናል።
የህዝቡ የሰላም ጥያቄ ደግሞ ግን ብቻውን በቂ አይደለም። መንግስትም እንደ መንግስት፣ civil society ም፣ ሚዲያውም፣ ሌሎችም በኃይል የሚንቀሳቀሱ አካላትም ጭምር ይህን የህዝብ ጥያቄ ሰምተው አድምጠው አክብረውም ጭምር አዎንታዊ መልስ ደግሞ እንዲሰጡ ይጠበቃል። ሰላም ሰላም ይምጣ ስላልን ብቻ የሚመጣ ሳይሆን ስራ ይጠይቃል፣ ስራ ይፈልጋል።
የሰላምን ሀያልነት የተረዱ የታጠቁ ኃይሎች ነፍጣቸውን ከትከሻቸው አውርደው እጆቻቸውን ለብዕር አንደበታቸውንም ለሀሳብ ልውውጥ ራሳቸውን በማዘጋጀት የመንግስትን የሰላም ጥሪ መቀበል ከጀመሩ ዋል አደር ብለዋል።